ማሂ ካለሽ ይህን live እየተከታተልሽ ከሆነ ብትገቢ ደስ ይለኛል። ማሂ ካለሽ ይህን live እየተከታተልሽ ከሆነ ብትገቢ፣ ቅን ቅድስናን፣ እግዚአብሔርን መፍራት፣ እንደ እግዚአብሔር ቃል መመላለስን ያወራል። ስለዚህ በዚህ ጉዳይ ላይ ምንም የአቋም መወላወል፣ የአቋም መቀየር ሀሳብ የለንም። አንድ ቪዲዮ ላሰማችሁና ከዛ በኋላ የነበረውን የተፈጠረውን ነገር ለመናገር ሞክራለሁ። እንኳን ደህና መጣ ጀርሚ።
በጣም ነው የማከብራችሁ።
እንኳን ደህና ቆየ።
እንኳን በሰላም መጣ። Expect ስናደርገው የነበረ ነገር ስለሆነ አዲስ ነገር የለም። በገዛ ፍቃዴ ልሰልም ነው የሚል አንድ ተደጋጋሚ comment አይቻለሁ። መስለምም መቁረብም ጌታን መቀበልም ሁሉም የአንተ ፍቃድ ውጤት ነው እና ግለሰብ ከሆነ የምትከተሉት፣ አንዳንድ ሰዎች ግለሰብ ላይ የተንጠለጠለ ከሆነ የህይወት መስመራችሁ፣ እኔ ለዚህ ነው ከግለሰቦች ተላቀቁ ምላችሁ። ግለሰብ ላይ የምትንጠለጠል ከሆነ የፈለግከውን መከተል ትችላለህ። ልሰልም ነው ይለኛል እና እዚህ comment ላይ ባትሰልም ጥሩ ነው። መስጊድ ስላልሆነ live ስለሆነ እዚህ ባትሰልም ጥሩ ነው። ይህንን ቪዲዮ ላሰማችሁና የሆነውን ነገር ልንገራችሁ፣ ምን ተፈጥሮ ነበር የሚለውን ሁሉን ነገር clear out እናደርጋለን።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ ችግሬን ችግሬ ብላችሁ ልትሰሙኝ የወደዳችሁ የማከብራችሁ አቤል አቡና ስም መጥቀስ ካለብኝ አቤል አቡናም ልትሰማኝ ሞክረሃል፣ ልትመክረኝ ወንድምነትን ሞክረሃል፣ አመሰግናለሁ። ጀርሚም እንደዛው ልትመክረኝ ልትሰማኝ ሀዘኔን ሰምታችሁ ተሰምቷችኋል፣ ልብ ስብራቴ ተሰምቷችኋል፣ አመሰግናለሁ። እንዲሁም አቶ ግርምሽን በጣም ላመሰግን እፈልጋለሁ። በጣም መክራችሁኛል፣ አዝናችኋል፣ አልቅሳችኋል ከኔ ጋር፣ አመሰግናለሁ። ዳጊዬ፣ ኪሩ፣ ቡካ።
እንግዲህ የሆነው ሆኖ እህታችን ማሂ የባለቤቴ ሞክሼ ገብታ የተሰማትን ስሜት ገልጻለች። ይህን ስሜት ከመግለጿ በፊት እኔና ጀርሚን ከሁሉ በፊት የማግኘት እድል ነበራት፣ አግኝታናለች። ልናወራት የምንችለውን መልካም የሆነውን ነገር ሁሉ ለማውራት ሞክረናል። ለመፍታት ነገሮችን በትክክለኛ መጽሐፍ ቅዱሳዊ በሆነ መንገድ ለመሄድ ሞክረናል። ይህን ነገር ምንድነው የሆነው? እንደነገረቻችሁ ነው። ኮምፒውተሩ እሷ ጋር ነበረ፣ እሱ ወስዶት ነበረ። እሷ የሆነ ነገር ፋይል አየች። እዚህ ሚዲያ ላይ ያሉ ሴቶች ጭምር ያሉበት ጸያፍ ነገሮችን የተለዋወጡበት ሁሉም notify እስኪያደርገው ድረስ የለቀቀችው ነገር አለ። እንደ መስቀል ሚዲያ ብቻ ሳይሆን እንደ ግለሰብ፣ እንደ ወንድም፣ እንደ አቋም ሰው ሲደክም፣ ሲወድቅ፣ ሰው ሲስት፣ ሲዝል ነገሮችን አብረን ለማገዝ፣ አብረን ለመቆም፣ የወደቀውን ለማንሳት፣ ምክንያቱም የወደቀን ማንሳት የሳተን መመለስ መጽሐፍ ቅዱሳዊ ስለሆነ እንደ ወንድም ሰዎች በደካማ ጎን ገብተው ሰውን attack ሊያደርጉ ሲል block ማድረግ፣ መጠበቅ እንደ ወንድም ማድረግ ያለብን ግዴታ ነው። ይህን ደግሞ በሁላችሁ ፊት የተገለጠ ነው። ምንድን ነው በሁላችሁ ፊት የተገለጠው? ሰዎች ስተዋል ብለን ባሰብነው ነገር እጃችንን ቀኝ እጃችንን ሰጥተናል። ስለዚህ ዛሬ የተወራ ነገር ሰምታችኋል። አንዳንድ ንግግሮች ዞሮ ዞሮ አቡና ወይም ደግሞ መስቀል ሚዲያ ወይም ጀርሚ ወይም ደግሞ እውነትን የሚናገሩ ሰዎችን after all ግቡ ምንድን ነው? ዝም ማስባል። ታሪኩን ነግራቸዋለሁ። የዚህ ሁሉ ንግግር የዚህ ሁሉ live መጨረሻው ዝም በሉ፣ ዝም በሉ፣ አትናገሩ። በተለይ ደግሞ የሚፈልጓቸውን እነዛን የምንቃወማቸውን ሐሰተኛ ነቢያትና ሐሰተኛ አሰራራቸውን እንዳንቃወም ዝም ማስባል ነው። ስለዚህ በእኔ በአቡና በኩል መምጣት ካልተቻለ፣ ያንን ነውር ካልተገኘ በእነንትና በኩል ነውር፣ በእነንትና ነውር በኩል፣ በእነንትና ውድቀት በኩል ዝም ማስባል አቡናን፣ ዝም ማስባል ጀርሚን፣ ዝም ማስባል ወንድሞችን ጎል ተደርጎ የተመጣበት ነገር ነው። ስህተት አለ። አዎ በደንብ ስህተት አለ። ስህተቱ ምንድን ነው ስትሉ አማን ሻሎም በዚህ ጉዳይ ላይ ባደረገው ነገር ላይ እኛ ፊት ለፊት ሆነን ተቃውመነዋል፣ ገስጸነዋል። ማድረግ ያለበትን መጽሐፍ ቅዱሳዊ መርህ በተከተለ መልኩ ምን ማድረግ እንዳለበት ነግረነዋል። የነገርነው እንዴት ነው? በደፈናው ማሂ አመሰግናለሁ ልትሰሙኝ ፈልጋችኋል ብላለች። ከመስማት ያለፈ ነገር ነው ለማሂ ያደረግንላት። ብትመጣ ደስ ይለኛል። ማሂዬ ነይ ካለሽ እናወራለን። ብትመጪ ደስ ይለኛል። እንደው ጽድቅን፣ እውነትን፣ እግዚአብሔርን ከፈራሽ እና ከፈለግሽ ብትመጪ ደስ ይለኛል።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ ችግሬን ችግሬ ብላችሁ ልትሰሙኝ የወደዳችሁ የማከብራችሁ አቤል አቡናን ስም መጥቀስ ካለብኝ አቤል አቡናም ልትሰማኝ ሞክረሃል፣ ልትመክረኝ ወንድምነትን ሞክረሃል፣ አመሰግናለሁ። ጀርሚም እንደዛው ልትመክረኝ ልትሰማኝ ሀዘኔን ሰምታችሁ ተሰምቷችኋል፣ ልብ ስብራቴ ተሰምቷችኋል።
አመሰግናችኋለሁ ልትሰሙኝ ስለፈለጋችሁ። አማን እንደ ወዳጅ social media ላይ ብቻ ሳይሆን መሬት ላይም ወዳጃችን ሆኖ ያለ የምንወደው የምናከብረው ወንድማችን ነው፣ ወንድማችን ነው። በደንብ ነው የቀረብነው፣ በደንብ ነው የተጠጋነው። አብረን መስራት ያለብንን ነገር ሰርተናል እዚህ ሚዲያ ላይ። ስለዚህ ነገሮች ይፈለጉብን ነበር፣ ስህተቶች ይፈለጉብን ነበር። ስለዚህ መግቢያ ቀዳዳ ሲገኝ የተገኘው በአማን ሻሎም በኩል ሆነና መግቢያ ቀዳዳ ተገኘ። መግቢያ ቀዳዳው የተገኘው ለምንድን ነው ስትሉ የምንሰራውን ስራ ለማስቆምና ዝም ለማስባል ነው። ስለዚህ ይቺ እህታችን በጣም ልቧ ተሰብሯል፣ አዝናለች፣ መከዳት ስሜት ተሰምቷታል። የተለያየ የተረበሸ ስሜት ውስጥ ነው ያላት። ማሂ ፍቻት እየሄድክ እያለች ነው፣ ችግር የለው። ሰላምዬ ፍቻት፣ የፈለገችውን ትበል። ማሂን ፍቻት፣ ለእኔ ስትይ ፍቻት፣ እንዳትረብሽኝ። በቃ ይሳደብ ሰው፣ የተናደደ ሰው ካለ ሰላምዬ ፍቻት፣ እየሄድክ ነው ያለችው ትበል፣ ችግር የለው። አሁን ሰው ቢናደድ ምናምን እኔ ችግር የለብኝም ሰው ቢናደድ። ስለዚህ መታ በ text ስትመልስልኝ እኔ relationship ውስጥ መሀል ላይ መግባት አልፈለግኩም ነበር። ጀርሚም ልክ እንደዛ። ግን ከመስቀል ሚዲያ ላይ ምን አለችን? ቪዲዮ ይጥፋልኝ አለች። ስለዚህ ቪዲዮ የእሷና የአማን ሻሎም ስለሆነ የዚችን ልጅን ፈቃድ ማድረግ ነበረብን። አማን ቪዲዮ አይጥፋ አለ፣ እሷ ይጥፋ አለ። ስለዚህ የእሷን ድምፅ በመስማት መስቀል ሚዲያ ላይ ይሄንን ቪዲዮ አጥፍተንላታል። ምክንያቱም የዚች ልጅን privacy ማክበር የሚዲያውን ጥቅም ሳይሆን የዚች ልጅ privacy ማክበር ተቀዳሚ ነገር ስለሆነ ነው። ችግር ያለበት የሆነ ነገር የሆነ ሰው የመጀመሪያ የሚያስፈልገው ሕክምና መስማት ነው። ሰምተናታል። ከ4 ዓመት ጀምሮ አደረገኝ ያለችው የራሷ የተደረገችው ነገር አለ። ያንን ሁሉ ካደመጠን በኋላ የነገርናት አንድ ነገር ምን መሰላችሁ? ይሄንን ነገር ነግረሽናል። እንደ ጓደኛ እሱ ጓደኛችን ነው፣ ግን ከእሱ ጋር አንቆምም። ከጽድቅ ጋር እንቆማለን። እግዚአብሔርን ከመፍራት ጋር እንቆማለን። ትናንትና ሐሰተኛ ነቢያቶችን ይሄና ያንን አድርጋችኋልና በዚህ መንገድ ንስሐ መግባት አለባችሁ ስላልን ይህንንም ወንድማችንን በዚሁ መንገድ ንስሐ እንዲገባ ከሚዲያ እንዲርቅ እንነግረዋለን አልናት። ስንደውልለት ስልኩ አይሰራም ነበር። ስንጽፍለት መልስ አይሰጠንም ነበር። ታዲያ በዚህ መካከል ላይ ምን አደረገ? Post ተደረገ። የአማን ሻሎም ላይ ፎቶዎችና የተጻጻፋቸው ጽሁፎች post ተደረጉ። Post ከተደረጉ በኋላ ራሱ መልሶ ደወለና እንደዚህ እንደዚህ እያደረገች ነው እንደዚህ ሲለን ቀጠርናቸው። የተቀጣጠርን ጦር ኃይሎች ተቀጣጠርን። ይህንን ነገር እሷ መመለስ ትችላለች። ጦር ኃይሎች ተቀጣጥረን እሷ ባለችበት እሱ ባለበት ስሜቷን ሁሉ ለእሱ እንድትነግረው ፈቀድንላት። የተናደደችበትን፣ ያዘነችበትን፣ የተቆጣችበትን ውስጧ ያለውን ነገር ሁሉ አውጥታ ተናግራ እስክታበቃ ድረስ እሱ ዝም ብሎ እንዲሰማ አደረግን። ከዛ እሱ ደግሞ እንዲናገር አደረገ። እሱ ደግሞ እንዲናገር አደረገ። ያለውን case ሁሉ ኃላፊነቱን ወስዳለሁም ይቅርታ ጠይቃታለሁም ብሏል። ነገር ግን እኛ የመለስንለት አንድ ነገር አለ። ያደረከው አመፅ ነው፣ ያደረከው የድፍረት ኃጢአት ነው። ስለዚህ እዚህ social media ላይ የማገልገልም የመናገርም ድፍረት የለም፣ ንስሐ እንድትገባ ያስፈልግሃል ያለው።
ከዚህ social media መጥፋት አለብህ። ቤተ ክርስቲያን ሄደክ ለመጋቢዎችክ የተደረገውን ነገር መናገር አለብህ። እግዚአብሔር ፊት ማልቀስ አለብህ፣ መጮህ አለብህ የሚል ነው ያስተላለፍነው ነገር። ይሄንን እንዳላደረግን መታ ብትመሰክር እሷ፣ እኔ ማሂ ካለች መግባት ትችላለች። ይሄንን ቃል በቃል ነው እኔና ጀርሚ ያልነው። ከዚህ ነውር ጋር፣ ከዚህ እርኩሰት ጋር፣ ከዚህ አመፅ ጋር ፍጹም ልንተባበር አንችልም ነው ያልነው። ልንተባበር ልክ እናንተ እንዳያችሁት ማታ ላይ debate እንዳለበት ሰማን። Debate እንዳለበት በሰማን በዛው ፍጥነት ጀርሚ የጻፈለት መልእክት አለ። የትኛውን ወንጌልክን ነው defend የምታደርገው? የትኛውን የእግዚአብሔርን ቃል ነው defend የምታደርገው ብሎ መልሶለታል። ጽሁፉ ካለ ማሳየት ትችላለህ ከፈለግ፣ ካልፈለግ አታሳይ። ጽሁፉን ማሳየት ከፈለግ አሳይ። ጀርሚ የጻፍክለት።
It's okay። እኔ ስናገር አንድ ላይ ማንበብ ካለብኝ አነበዋለሁ።
መልካም። ስለዚህ ብዙ ጊዜ ተያይዞ የሚመጣ ነገር አለ እዚህ ላይ። አማን ሻሎም ፎቶ ተነሳ፣ ከዛ አቡና የመስደብ፣ እኔ መሰደቤ ምናምን ክብሬ ምናምን የምለው ነገር ይዤ የመጣው ልጅ አይደለም። አማን ሻሎም የሆነ ነገር foul ሰራ፣ አቡናን፣ ከዛ አቡና የያዘውን ደግሞ የጽድቅ መንገድ የመኮነን፣ አየህ፣ አቡናን የምታናግረው በእኔ በኩል አቡና ሊጠየቅ የሚገባው ሊወነጀል ይኸው ማለገውን አይነት የአመፅ መዓት የክስ መዓት ብታመጡ እኔ ላይ ስለማታገኙ ነው ዙሪያዬን የምትዞሩት። በቃ ሚዲያ የመስቀል ሚዲያ ነው። መስቀሉን በድፍረት በድፍረት መስቀል የሚለውን ሚዲያ ምርቃና እያሉ መጥራት ሲባል foul በሰራ በሌላ ሰው በኩል ማለት ነው። ስለዚህ የሄድንበትን የጽድቅ መንገድ መቼም ልታጠፉት እንደማትችሉ ልነግራችሁ ፈልጋለሁ። ጀርሚዬ መቀጠል ትችላለህ። ማሂም ስላለች ከእሷም ጋር ማውራት እንችላለን። ማሂ እንኳን ደህና መጣሽ። ከጀርሚ ጋር ማውራት ትችላላችሁ።
ማህዬ ስለመጣሽ እናመሰግናለን። Thank you። በመጀመሪያ ደረጃ አማን ያደረገው ነገር ስህተት ወይም ደግሞ ድካም ሳይሆን አመፅ፣ ነውር፣ ብልግና እንደ ክርስቲያን ሳይሆን እንደ ቤተሰብ እንዳለው እናትና አባት እንዳሳደገው ሰው የማይጠበቅ ብልግናና አመፅ ነው ያደረገው። እዚህ ላይ በደንብ ጮክ ብዬ መናገር እችላለሁ። ምክንያቱም 4 ዓመት ፍቅረኛው ላይ እንደገና ደግሞ አገለግላለሁ defend አደርጋለሁ የሚለውን እምነቱ ላይ ያደረገው ነውር ነው። ስለዚህ በምንም አይነት መንገድ ይሄንን ስህተት ድካም ምናምን ብዬ compromise አላደርገውም። አመፅ ነው ያደረገው። ይሄንን ነገር ደግሞ ትላንትና በማሂም ብቻዋን አግኝተን ስናወራት መጀመሪያ በስልክ ነበር ከማሂ ጋር ያወራነው። ከዛ በአካል ቀጥረን ምናልባት ከግማሹን ቀን በላይ ከኛ ጋር በአካል ነው ያሳለፈችው። አብረን የቆየነው። በዛ ሁኔታ ውስጥ እየነገርኳት ነበር። ሲቀጥል ደግሞ ማታ ላይ ከሱ ጋር ተገናኝተን ባወራንበትም ሰዓት ይህንን ቃሌን ነው የተናገርኩት። ቅድም እንደዛ ስናገር የነበረው አማን በሌለበት መስሎሽ ከነበረ እንዳትሳሳቺ፣ አሁንም አማን እያለ ደግሞ አለው 101% ከአንቺ ጋር ጎን ነው የምቆመው። በዚህ አመፅ ውስጥ በምንም አይነት መንገድ አልተባበርም። ይሄ የወንድሜ ድካም ሳይሆን አመፁ ነው ብዬ ተናግሬያለሁ። አሁንም በዛ stand ላይ ነው ያለሁት። ይህንንም ቃሌን ለማክበር በተሳሳተ መንገድ እንኳን ሄደሽ በምትናገሪበት ቦታ ላይ ከጎንሽ ቆሜ ብርታት ሆንሻለሁ ብዬ ስላልኳት ስለነበረ ሄጄ ነበረ። ዳጊ ጋር በነበረችበት ሰዓት አብሬያት ለሆን ልቀመጥ አምኜበት አይደለም። በዛ መንገድ እህቴ እንድትብራራና እንድትገለጥ አላሰብኩም ነበር፣ አልፈለግኩም ነበር። በዛ መንገድ ግን ቢሆን አብሬያት ለመሆን ሄጄ ነበረ። ፈቃደኛ ስላልሆኑ አስወጥተውኛል። እሱን እድል ማግኘት አልቻልኩም። ማሂ አሁንም ቢሆን በ confidence የምነግርሽ ለተበደልሽበት ነገር፣ ለተጎዳሽበት ነገር ምንም ካሳ መስጠት ባንችልም፣ ምንም ልብሽን መጠገን ባንችልም፣ ግን በዚህ አመፅ ውስጥ በምንም አይነት መንገድ compromise እንደማናደርግና አሁንም ከጎንሽ ቆመን ማድረግና ማገዝ ያለብንን ነገር ሁሉ እናደርጋለን። ነገር ግን ክርስቲያኖች ነን። የምናደርገውን ነገር እንደ ክርስቲያን ብቻ ነው ልናደርግ የምንችለው። በአመፅ ልረዳሽ አልችልም። አመፀኛ መሆን አልችልም። ክርስቲያን ነኝ።
ላደርግ የምችለው እውነትሽን ፊት ለፊት ይዤ በመጋፈጥ ግን ከጎንሽ ይሆናል። ለዛም ነው ትላንትና ደግሞ አይደለም አግኝቶ አጠገብ ተቀምጦ እንደ ወንድም አቅፎ አይዞሽ ብሎ ፍቅር መስጠት ከኛ የሚጠበቅ ኃላፊነት ስለነበረ አድርገናል።
እሷ ማውራት ያለባት ነገር ካለ ስልክ እየደወሉላት ስለሆነ በደንብ
ማህዬ መናገር ትፈልጊያለሽ?
እስካሁን ምንም የምናገረው ነገር የለም። ጀርሚ ይቀጥሉና ምናልባት መሀል ላይ ሀሳብ ልሰጥ ይችላል።
እሺ፣ ያንን አድርገናል። ሁለተኛ ማድረግ ያለብን ጉዳዩን አደረገ ከተባለው ሰው ጋር ቁጭ አድርጎ ደግሞ መነጋገር። Emotion ሽን ፊት ለፊት መናገር ስለነበረብሽ እየፈራሽም ቢሆን በቦታው ላይ እኛን አምነሽ፣ አንቺም ምንም አይነት ነገር አይደርስብኝም እናንተ አላችሁ ብለሽ እኛን አምነሽ ፊት ለፊት ቁጭ ብለሽ ልትነጋገሪ ፈቅደሽ ደግሞ መተሽ emotion ሽንም ፊት ለፊት ተናግረሻል። እሱንም ለማድረግ ሞክረናል። ሶስተኛ ደግሞ ማድረግ የነበረብን ነገር ለቤተ ክርስቲያን ማሳወቅ፣ አንቺም እሱም የምትካፈሉበት አንድ አጥቢያ ስለነበረ ፓስተራችሁ ጋር እዛው ደውለን ያደረግነው ሀቅና ሀቅ ነው። ፓስተሩ ጋር ደወልሽ፣ ከዛ ሁለተኛውን ፓስተር ስልክ እዛው እሱ ፓስተሩ ላከልሽ፣ communicate አደረጋችሁና ያንን ነገር መሬት ላይ እንድታደርጉት አደረገ። ይሄንን